ሰላም፣ እንዴት ናችሁ? አይኒ ነኝ ከ Inspire አበሻ። እንኳን ወደ Inspire አበሻ በሰላም መጣችሁ። ከዚህ በፊት ትዳርን በተመለከተ በተለይ ደግሞ በትዳር ውስጥ የሚያጋጥሙ 10 ዋና ዋና ተግዳሮቶች ወይም ፈተናዎች አሉ ብለን እነኛን ፈተናዎች እንዴት በብልሃት እንደምንወጣ፣ ትዳራችን ሳይናጋ ችግር ውስጥ ሳይወድቅ እንዴት መወጣት እንደምንችል ስንወያይባቸው ቆይተናል። ስምንቱን ተወያይተናል ከዚህ በፊት እና ወደኋላ ሄዳችሁ ቪዲዮዎቹን እዩዋቸው። አሁን ዛሬ የምነግራችሁ ዘጠነኛ እና 10ኛ ነው። 10ኛውን ነው፣ ሁለቱን ማለት ነው። የቀሩት ሁለቱ ከ10ሩ ፈተናዎችና ተግዳሮቶች ውስጥ ሁለቱ ርዕሶች ቀርተውናል፣ ያልተወያየንባቸው ማለት ነው። የመጨረሻዎቹ ሁለቱ እነዚህ ናቸው። አንደኛው ባል ወይ ሚስት የጤና ችግር ሲደርስባቸው፣ ጤነኛ ሳይሆኑ ሲቀሩ፣ በሽተኛ ሲሆኑ ማለት ነው። ሁለተኛው ችግር ደግሞ ወይም ፈተና ወይም ተግዳሮት ሊያጋጥም የሚችል ባልና ሚስት አብረው ልጆቻቸውን ካሳደጉ በኋላ፣ በዛ ህይወት ውስጥ ካለፉ በኋላ፣ ልጆች አድገው ከቤት ከለቀቁ በኋላ ባልና ሚስት ሳይተዋወቁ ሲቀሩ፣ ማለት ማነሽ አንቺ ማነህ አንተ ሲባባሉና እንዴት አብረው እንደሚኖሩ ግራ ሲገባቸው ማለት ነው። እና እነኚህ ፈተናዎች መቼ ነው የሚመጡት? ለምንድን ነው? ምንድን ነው ማድረግ ያለብን በሚለው ላይ እንወያያለን ማለት ነው። የመጀመሪያው ነጥብ እውነት ለመናገር ህመምን በተመለከተ አንድ ሰው ሲታመም ወይ ሚስት በሽተኛ ስትሆን ወይ ባል በሽተኛ ሲሆን ይሄ ነገር እንግዲህ በተለያየ ምክንያትና ጊዜ ሊያጋጥም ይችላል። በተፈጥሮ ሊመጣ ይችላል። ወይም እኛ ራሳችንን ካለመጠበቅ የሚያጋጥመን ነገር ሊሆን ይችላል። ወይም አደጋ ደርሶ ወይ በሆነ ምክንያት ብቻ በሽተኛ ራሳችንን የማንችል ሰዎች ልንሆን እንችላለን። በዚህ ጊዜ እውነት ለመናገር ሂዱ የምላችሁ የት እንደሆነ ታውቃላችሁ? ወደ ማንነታችሁ ነው። ምክንያቱም ፈተናው ቀላል ነው ብዬ ልገልጽላችሁ አልችልም። በተለይ በውስጡ የሚያልፉ ሰዎች ያውቁታልና ቀላል ላይሆን ይችላልና ግን ምንድነው ወደ ትዳር ዓለም ስንገባ መጀመሪያ የምንገባው ቃል አለ አይደል? እና ያ ቃል እስከ ህይወት ፍጻሜያችን ድረስ፣ እስከ መጨረሻ ሞት እስኪለየን ድረስ፣ ብትታመም አልተዋትም፣ ብትጎሳቆል አልተዋትም፣ ብትጠቁር፣ ብትከሳ፣ ማዲያት ብታወጣ፣ ብትመክን አልተዋትም ብሎ ነው ባል ቃል የሚገባው። እና ሚስትም እንደዚሁ ደግሞ ባሏን ልትታዘዘው፣ ልታከብረው ብዙ የምትገባቸው ቃላቶች አሉና ወደ ጋብቻ ህይወት ስንገባ ቃላቶች አሉ። እነኛ ቃላቶች ምንድናቸው? እርስ በራሳችን ልንደጋገፍ በክፉም በደግም ጊዜ ማለት ነው። ጤነኛም ሆነን ጤነኛም ሳንሆን እና ያንን አስበን ለገባንለት ቃልና commitment መጽናት ይኖርብናል ማለት ነው። እና የኛ ማንነት የሚመዘነው እንደዚህ አይነት ፈተናና ችግር በመጣ ጊዜ ጸንተን እስከ መጨረሻ ከዛ ካመመው፣ ባሌ ከሆነ የታመመው ከባሌ ጋር እስከ መጨረሻ ጸናለሁ ወይ ማለት ነው። እንግዲህ ለወንድም እንግዲህ ሚስቱ ከሆነች የታመመችው በቃሉ ይጸናል ወይ እስከ መጨረሻውና ትልቁን ሽልማት የሚያሸልመን በኋላ ላይ መጽናታችን እስከ መጨረሻውና ከዛ ሰው ጎን መቆማችን ነው። ምናልባትም እኮ ያን ሰው በጣም ካበረታ ነውና ከጎኑ ከቆምን ህመሙ የህይወት ፍጻሜን የሚያመጣ ሞትን የሚያመጣ ህመም እስካልሆነ ድረስ እኮ ያ ሰው ቶሎ ሊፈወስልን ይችላል፣ በእኛ ጥንካሬ፣ በእኛ ጽናት ማለት ነው። ሌላው ደግሞ ምናልባት ህመሙ ከባድ ከሆነና ተርሚናል ከሆነ፣ ማለት ያ ሰው የማይድንበት አይነት ህመም ውስጥ ከሆነ ያለው እርዳታ ማግኘት አለብን ብዬ አስባለሁ። አሁን ባልና ሚስት፣ ሚስት ብትታመምና ያ ህመሟ በቃ ማለት ሁሌም ቢሆን ተስፋ መቁረጥ የለብን ማለት እስከ መጨረሻው መታገል መጽናት አለብን። የፈለገ ነገር ብንሰማ ተስፋ የላትም ብንባል ወይ የለውም ቢባልም ራሱ እኛ ጎበዝና ጠንካሮች ሆነን ተስፋ እየሰጠን የሚቻለውን ሁሉ እንደ እምነታችንም ሁሉንም ነገር አድርገን መጽናትና መታገል አለብን። ግን በዛ ትግል ውስጥ እያለን እርዳታ ማግኘት አለብን እና ሰዎች እርዳታ ማግኘት አለባቸው። ከባድ ህመም ውስጥ ካለ አንድ ሰው 24 ሰዓት እያስታመመ፣ 7 ቀን በሳምንት ውስጥ እያስታመመ፣ 365 ቀናት በአመት ውስጥ እያስታመመ ጤነኛ ሊሆን አይችልም። ከአእምሮና ከህሊና በላይ ነው የሚሆነው ለዛ ሰው። ባል ቢታመምባት ሚስት 365 ቀን ሙሉ ባልሽን አስታሚ ልትባል አይገባም። ማለት እረፍት ማግኘት አለባት፣ በመሀል እርዳታ ማግኘት አለባት። ነርሶች መቀጠር ካለባቸው እየተቀጠሩ የሆነ እርዳታ ዘመዶች እንዲረዱ የሚያስፈልግ ውጭም ሀገር እንኑር አገር ውስጥ የምንኖር የሆነ እርዳታ ሚስት ማግኘት አለባት። አሁን በዚህ በሰጠሁት ምሳሌ መሰረት ማለት ነው። እና ሚስት ወጥታ ተዝናንታ መንፈሷን አድሳ ስሜቷን emotion ኗን ሰብስባ ጠንካራ ሆና Positive ሆና እንድትመጣ መለቀቅ አለባት። እረፍት ሊሰጣት ይገባል። በየቀኑም ባይሆን እንኳን በሳምንት አንድ ቀን ሊሆን ይችላል ወይ በሳምንት ሁለት ቀን። ከዛ በተጨማሪ ደግሞ ዘመዶች፣ ጓደኞች፣ ወገኖች በአጠቃላይ ሊተባበሩ ሊረዱ ያስፈልጋል። በተወሰነ ለእሷ break በመስጠት ዘና በይ፣ ወጣ በይ፣ አሁን break እንስጥሽ በመባል ማለት ነው። እና ይሄ እንግዲህ terminally ill ለሆኑ ሰዎችን ከሆነ የምናስተናግደው ማለት ነው። ግን ጊዜያዊ በሽታ ከሆነ፣ ጊዜያዊ አደጋ ከሆነ ያው ጠንካራ ሆነን ከጎን ቆይተን አይዞ አይዞሽ ትበረቻለሽ፣ እንደነበርክ ትመለሳለህ፣ እንደነበርሽ ትመለሻለሽ፣ አይዞሽ እያልን ከዛ ሰው ጎን መቆም ግዴታና ኃላፊነት አለብን ማለት ነው። እና ያንን ነው የምላችሁ። ህመምን በተመለከተ ብዙ የሚባል ነገር የለውም። ያው ወደ ቃላችን እንድንመለስ ነው። ሁሌም የገባነውን ቃል ቃል አፍራሾች እንዳንሆን እሱን ነው ማሰብ ያለብን። የመጨረሻው ልጆች ከቤት ከወጡ በኋላ ማለት ባልና ሚስት ልጆቻቸውን አሳድገው ልጆቹ ተምረው ትምህርታቸውን ጨርሰው ምናልባት ወደ ትዳር ህይወት ገብተው ሙሉ በሙሉ ቤቱን ለቀው ወጥተው ባልና ሚስት ቤት ውስጥ ብቻቸውን ሲቀሩ ማለት ነው። እርግጥ ነው በእኛ በኢትዮጵያውያን ባህል ብዙዎቻችን ከእናትና አባቶቻችን እንደምናየው ባልና ሚስት ብቻቸውን ቤት ውስጥ አይቀሩ ማለት የዘመድ ልጅ ወይ የሆነ የሚረዱት ሰው የሚያሳድጉት ቤት ውስጥ አይጠፋም። ጥሩ ነው። ግን ለማለት የፈለኩት ምንድነው፣ ልጆች አድገው ከወጡ በኋላ በጣም ብዙ ጊዜ የሚያጋጥም ነገር ምንድነው፣ መጀመሪያ በልጆቹ ጉዳይ busy ይሆናሉ። እናትም ጧት ማታ የምትጨነቀው ስለ ልጆቿ ነው። ጊዜዋን የምታጠፋው ስለ ልጆቿ ነው። የምትሮጠው ስለ ልጆቿ ነው። አባትም እንደዛ ወይ ለልጆቹ የሚያስፈልገውን ነገር ለማዘጋጀት በስራ ይጠመዳል፣ ይሮጣል፣ ምን ይላል እና ከዛ ልጆቹ ልክ ለቀው ቤቱን ከወጡ በኋላ ቤቱ ባዶ ይቀራል እና ያኔ በቃ መፋጠጥ፣ የሚያወሩት ነገር የለም። ተመሳሳይ አላማና እቅድ የላቸው። እነኛ ልጆች ነበሩ እንደ glue ይዘዋቸው የነበሩት እና እነኛ ልጆች በሌሉ ሰዓት ባልና ሚስት መነጋገር ሁሉ እስከሚያቅታቸው ድረስ ማለት ነው። እና አንዳንድ ጊዜ ይሄ ያጋጥማል። ይሄ የሚያጋጥምበት ምክንያት ምንድነው? ትዳሩ እየተኮተኮተ ስላልኖረ ማለት ነው። አንድ እንድንገነዘብ የምፈልገው ነገር ምንድነው መሰላችሁ? አሁን ልጆቻችን ትንንሽ ልጆች ላሉን ሰዎች ወይም ከፍ ከፍ ያሉ ሊሆን ይችላሉ፣ ብቻ ገና ቤቱን ለቀው ያልወጡ ልጆች ላሉን ሰዎች በጣም ጥንቃቄ ማድረግ አለብን። ልጆቹ 18 ከሞላቸው በኋላ፣ አንዳንድ ጊዜ ከዛም በፊት ወይም 18 ከሞላቸው በኋላ ልባቸው የለም ከኛ ጋር። ይሄን ማወቅ አለባችሁ። እንደውም ወደ ወላጆቻቸው የሚመለሱ ልጆች ትልልቅ ከሆኑ በኋላ፣ የራሳቸውን ኑሮ የራሳቸውን ትዳር ከመሰረቱ በኋላ ወይኔ እናቴ ለካ እንዲህ ነበር የምትወደኝ፣ አባቴ ለካ እንዲህ ነበር የሚወደኝ፣ እናትና አባቴ እንዲህ አይነት መስዋዕትነት ለእኔ ከፍለዋል የሚሉት ልጆቻችን ትልልቅ ሰዎች ሆነው ሲገነዘቡ ነው። እና ልክ ኮሌጅ እድሜ ሲደርሱ ምናምን ወደ ኮሌጅ ከሄዱ በኋላ በቃ ምንድነው የሚያስቡት? ስለ ጓደኛቸው፣ ስለሚመሰርቱት ህይወት፣ ስለሚሰሩት ስራ፣ ወደ ንግድም አለም ከሆነ የሚሄዱት ስለሚነግዱት ነገር፣ በቃ ራሳቸውን ለማውጣትና ራሳቸውን በእግራቸው ለማቆም የሚፍጨረጨሩ፣ ያውም እነሱ በስርዓት ያሳደግናቸው ልጆች ከሆኑ ማለት ነው። እና ስለኛ ብዙ አይጨነቁም። ግን ያንን አትጥሉት ማለት እንዲጨነቁም አይደለም የምንፈልገው። ፍቅር ወደ ታች ነው ሲባል ሰምታችሁ ታውቃላችሁ? እናትና አባቴ እኔን በጣም ወደዱኝ አይደለ? እኔ ደግሞ የበለጠ ፍቅሬ ወደ ላይ ሳይሆን፣ ወደ እናትና አባቴ ሳይሆን ወደ ታች ነው የሄደው፣ ወደ ልጆቼ ማለት ነው። ልጆቼ ደግሞ በጣም የሚወዱትና የሚያፈቅሩ ልጆቻቸውን ነው። ከዛ የእነሱ ልጆች ደግሞ እንደዛ እያለ ፍቅር ወደ ታች ነው ይባላል አንዳንድ ጊዜ። እና ያ ማለት እናት አባቶቻችን አንወድም ማለት ሳይሆን ያን ያህል የኛ ልጆች፣ ትንንሾች ልጆች፣ young የሆኑ ልጆች የሚፈልጉንን ያህል እናትና አባቶቻችን አይፈልጉንም፣ መፈለግም የለባቸውም። እኛ ላይ በጣም depend አድርገው ያለ እናንተ አንበላም አንጠጣም እንሞታለን የሚሉ እናትና አባት ካሉን ችግር አለባቸው። እሱን ሌላ ጊዜ እናወራለን። ግን ትክክለኛ እናትና አባት ከሆኑ እኛን መልቀቅ አለባቸው፣ እንድንበር ማለት ነው። በቃ እንድንበር፣ የራሳችንን ሩጫ እንድንሮጥ፣ የራሳችንን ኑሮ እንድንኖር፣ የራሳችንን ትግል እንድንታገል፣ የራሳችንን የህይወት ጉዞ እንድንጓዝ፣ በፈተና ውስጥም ስናልፍ፣ በእድገት ውስጥም ስናልፍ፣ በማንኛውም የህይወት ውጣ ውረድ ውስጥ ስናልፍ እኛ እንድናልፍ ሊለቁን ይገባል። እየመከሩ ሊለቁን በነፃነት ማለት ነው። መያዝ የለባቸውም። ልጄ እንደ ሳትጠይቀኝ ዛሬ፣ ልጄ ሳትደውልልኝ እያሉ የሚጨቃጨቁ እናትና አባት መሆን የለባቸውም። እኛም ልጆቻችን ላይ እንደዛ መሆን የለብንም። ልጆቻችን ሲያድጉ እና ቦታ ቦታ እየያዙ ሲመጡ እኛ እየለቀቅናቸው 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 ነፃነት እያገኙ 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 ነው የሚሄዱት አይደለ? እንዳያችሁት ደግሞ ልጆች ገና ሲወለዱ በጣም ይፈልጉናል። በየሰከንዱ መጠበቅ አለባቸው አይደል? ከዛ እያደጉ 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 ሲመጡ የምንጠብቃቸው ኃይልና ብዛት ራሱ እየቀነሰ ነው የሚመጣው አይደለም? በደንብ እያሰለጠናቸው በስርዓት እንዲበሉ፣ በስርዓት ስራ እንዲሰሩ፣ ለህብረተሰቡ contribute ማድረግ እንዲችሉ፣ ማለት burden ሆኖ ሳይሆን ቤት ውስጥም ስራ እየሰሩ በስርዓት ካሳደግናቸው ከፍ እያሉ ሲሄዱ እኛን ብቻ የሚጠብቁ ልጆች ሳይሆኑ ራሳቸውን የሚችሉ፣ ራሳቸውን ለመቻል የሚፍጨረጨሩ ልጆችን እናሳድጋለን ማለት ነው በትክክል ካሳደግናቸው። እና ስለዚህ ያ መሆን አለበት። ሁሌም ትዳር number one ነው፣ ልጆች number two ናቸው። ይሄን መርሳትና መዘናጋት የለብንም። በልጆቻችሁ ምክንያት ከባላችሁ ጋር የምትጣሉ ሴቶች ካላችሁ፣ በልጆቻችሁ ምክንያት ከሚስቶቻችሁ ጋር የምትጣሉ ሰዎች ካላችሁ በጣም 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 ችግር ውስጥ ነው የምትወድቁት። ምክንያቱም ልጆቻችሁ እንዳልኩት ነው፣ ሲያድጉ ጥለዋችሁ ይሄዳሉ። መሄድም አለባቸው፣ እንዲሄዱም ነው የምናሳድጋቸው። የእኛ ዘላለም ጥገኛ እንዲሆኑም አንፈልግም አይደል? በቃ ሄደው የራሳቸውን ኑሮ መስርተው እኛን የሚያኮሩ፣ የሚያስመሰግኑ፣ ስራ መስራት የሚችል፣ በቃ ለሰው የሚደርሱ ጥሩ ዜጎችን ማሳደግ ነው የኛ ኃላፊነት። ከዛ እሱን ካደረግን በኋላ መልቀቅ አለብን ማለት ነው። እና ልክ ያን ካደረግን በኋላ ባልና ሚስት በምንቀር ሰዓት በጣም ደስ የሚል አይነት ህይወት መኖር መቻል አለብን። አገር መጎብኘት እንድንችል፣ የልጅ ልጆቻችንን እየሄድን ስንጎበኝ በፍቅር፣ ጸብ ምናምን ባለበት ሳይሆን ደስ ብሎን በቃ። ምክንያቱም በልጆቻችን ስንጣላ ከኖርን by the way በልጅ ልጆቻችንም እንጣላለን፣ አይቆምም ያ ጸብ። በቃ የሆነ ስንጨቃጨቅ ነው የምንኖረው ማለት ነው። እና ትዳራችን ላይ መስራት አለብን የሚባለው ለዛ ነው። ትዳራችን ራሱ ማደግ አለበት፣ ማበብ አለበት። እና ይሄን ይመስላል እንግዲህ። በዚህ ዙሪያ ጥያቄ ካላችሁ ላኩልኝ፣ ሀሳብ ካላችሁ ስጡ። ስላዳመጣችሁን በጣም አመሰግናለሁ። ከሁሉም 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 በላይ ይሄ ቪዲዮ ይጠቅማል ብላችሁ ካሰባችሁ ለምትወዷቸው ሰዎች share አድርጉ፣ subscribe ካላረጋችሁ አድርጉ። መልካም ቀን። በጣም ነው የምወዳችሁ። Bye።